ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ከኢትዮጵያ ቴሌቪዥን ቀይ መስመር የተሰኘው ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን የምንመለከተው ደግሞ ወታደራዊ የኦፕሬሽን ጉዳዮችን እንዴት እንረዳቸዋለን፣ እንዴት እንገነዘባለን የሚለውን አፍታተን የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ በዚህ ፕሮግራማችንም እንደተለመደ ሁሉ ጋዜጠኞች ምልከታቸውን በራሳቸው መንገድ እንዲያቀርቡ እንግዶች ጋብዣለሁ። እንግዳዬ ተመስገን እንዳለ ቀደም ሲል በመከላከያ ሚዲያ የባልደረባ የነበረና አሁን ደግሞ የኢቲቪ ወቅታዊ ፕሮግራም አዘጋጅ ነው። እንደዚሁም ሻለቃ ልዑል ዘውዴ በመከላከያ ሚዲያ የወታደራዊ ጉዳዮች ጋዜጠኛ ናቸው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በድጋሚ ተመልካቾቻችን ተመልሰናል። በድጋሚ አብራችሁን ቆዩ። እንግዶቼ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
መልካም ቆይታም ይሆንልናል ብያለሁ። ቀደም ሲል ባለፈውም ተገናኝተን ነበረ። ባለፈው ጉዳያችን ጋር የተያያዙ ነገሮች እናነሳለን። ባለፈው ሻለቃ ስላልነበሩ ነው የፕሮፓጋንዳ ሁኔታ በመከላከያ ሰራዊት ላይ የሚነዛው ከባድና በጣም ብዙ ሰዎችን ትንሽ ስሜት ውስጥ የሚከት ነበረ። ብዙ ነገሮች ተሻሽለው አሁን የመከላከያ ሁኔታ ዝግጁነቱ ቁመናው በጥሩ ሁኔታ እንዳለ እየሰማን ያለው። እስቲ አሁናዊ ሁኔታው በዚህ ደረጃ ጥንካሬው መምጣቱ ከምን የተነሳ ነው የሚለውን እስቲ አብራሩልንና ቀጣይ ነጥቦች እያነሳን ተመልሰን እንገናኛለን።
እሺ፣ አመሰግናለሁ። ሲጀመር የመከላከያ ሰራዊታችን አሁን ያለበት ደረጃን ከማብራራታችን በፊት በፊትስ ምን ነበር የሚለውን ትንሽ ጠቆም አድርገን ብናልፍ ጥሩ ነው። እንደሚታወቀው ያው አሸባሪው ጁንታ ቡድን በተደጋጋሚ ስለ ሰራዊቱ ደመሰስን፣ ማረክን፣ ገደልን፣ አስለቀቅን፣ አባረርን ተደጋጋሚ የውሸት ፕሮፓጋንዳዎች ይቀርቡ ነበረ። ከዛ በመነሳት የተለያዩ ብዥታዎች በህብረተሰብ ውስጥ ገብቶ እንደነበረ ምንም የማይካድ ሀቅ ነው። እውነቱ ግን ያ ሳይሆን ሰራዊት፣ አገር የሚጠብቅ ሰራዊት ራሱን ጠብቆ ራሱን አቅቦ ማድረግ የሚገባውን እያሰበ እያቀደ የሚንቀሳቀስ ሰራዊት ነው ያላት ሀገራችን። ስለዚህ የተባለው ውዥንብር ሳይሆን ሰራዊታችን በፊትም አልተዳከመም። በፊትም በቁመናው ላይ ነው የነበረው። More ደግሞ ከ8 ወር ውጊያ በኋላ ተመልሶ ራሱን ሰራዊቱም እኮ ትንፋሽ መውሰድ አለበት፣ ልብስ መቀየር አለበት፣ ራሱን fresh ማድረግ አለበት፣ ማጠናከር አለበት። ከዛ አንጻር ተመልሶ አሁን ያለበት ደረጃ ራሱን ለማጠናከር ጊዜ ወሰደ እንጂ በፊትም አልተዳከመም። በእንደዚህም የሚታሰብ አይደለም። የአንድ ሀገር ሰራዊት እንዲህ በቀላሉ በሆነ ቡድን የሚዳከም ሰራዊትም አይደለም። አሁን ያለበት ደረጃ ግን ከዛ በበለጠ ባልኩሽ መንገድ ራሱን አጠናክሮ ወደፊት የሚያስባቸውን የሚተገብራቸውን ስራዎች በአጥጋቢ ውጤት እየሰራና ተዘጋጅቶ ያለ ነው። Already ይሄ ደግሞ እንግዲህ ጠቅላይ ሚኒስትራችን እንዳሉት በቅርብ ጊዜ ጥሩ ነገር ያሳየናል ብለን እንጠብቃለን። እዚህ ደረጃ ላይ ነው።
ጥሩ። ባለፈው የተናጠል የተኩስ አቁም ስምምነት ፍላጎት መኖሩን ሲገለጽ ሰራዊቱ ደጀንም ያስፈልገዋል የሚሉ ሀሳቦች ነው። ምን ማለት ነው ይሄን የሚለውንም እስቲ ጥቂት ብናነሳውና ምን ያህል ያግዛል፣ ምንስ አቅም ይፈጥራል የሚለውን እንየው እስቲ።
አጭሩ ማሳያ ደጀን ያስፈለገበት ምክንያት ምንድን ነው የሚባለው በእርግጥ ከዚህ በፊት ተደጋጋሚ ተገልጿል። ትግራይ ውስጥ በነበርንበት ሰዓት ደጀን የምትዩ ሰው ነው ከኋላ መጥቶ ሲወጋሽ የነበረው። አንቺ ጠላትን ከፊት እጠብቃለሁ ስትይ ደጀን የነበረው ህብረተሰብ ምንም የማያውቀው በተለያዩ ነገሮች ራሱን እያጦዘ እየመጣ ነው ሲወጋ የነበረ። So ይሄ ከሆነ ህብረተሰቡ prime minister ኣችን እንደገለጹ ህብረተሰቡ እስኪ ይህን ይየው፣ እኛ ደጀን ወዳለበት ህብረተሰብ እንውጣና ፊት ለፊታችን እንጠብቅ የሚል ነገር ነው። ይሄ ስትራቴጂ ነው። ፊት ለፊትሽን መጠበቅ ስትይ ከኋላሽ የምትወጊ ከሆነ ከአንቺ ኋላ ከአንቺ ጀርባ ደግሞ ሀገር የሚባል ትልቅ ነገር አለ። ሀገር የሚባል ትልቅ ነገር ለመጠበቅ ደጀኔ ወደምትዩ ህዝብ ጀርባሽን መስጠት መቻል አለብሽ። ያን በተመለከተ ወደ ደጀን ወጥቷል። ይሄን በተመለከተ ምናልባት ወደፊት እናወራበታለን እንጂ ሸሽቷል፣ አባረነዋል፣ ደምስሰነዋል የሚባሉ ነገሮች አሉና ምናልባት በዚሁ እግረ መንገድ ነካ አድርጌ ለምንድን ነው ወደኋላ? አንደኛ ደጀን ወዳለበት መውጣት ስላለበት ነው። ሁለተኛ በውጊያ ውስጥ ማፈግፈግ የሚባሉ ስትራቴጂዎች አሉ። ማፈግፈግ ራሱ ምናልባት ወታደራዊ ሳይንስ ነው፣ ግን በተለያዩ ምክንያቶች ማፈግፈግ ይፈጸማል።
አንደኛ፣ ያሹ ቦታ ለያሹ ስትራቴጂ ለውጊያ የማይጠቅምሽ ከሆነ በወታደራዊ ሳይንስ መሰረት ያንን ወታደራዊ ሳይንስ የሚለውን መመሪያ ተግብረሽ ወደ ኋላ ትወጫለሽ። ያሹ መሬት የማይጠቅምሽ ከሆነ ግራና ቀኝ ከኋላ ፊት የሚባሉ ስትራቴጂ እነሱ የማይጠቅምሽ ከሆነ በወታደራዊ ሳይንስ መሰረት ጠላት ጉዳት ሳያደርስብሽ ያን መሬት ለቀሽ መውጣት አለብሽ። ሁለተኛው የማፈግፈግ ስትራቴጂ ጠላትን ወደ መግደያ ወረዳ ለማስገባትም ስትራቴጂ ማፈግፈግ ይደረጋል። ጠላት ሲተኩስ አንቺ ማፈግፈግ አድርገሽ ጠላት መግደያ ወረዳ ላይ እስኪገባልሽ ድረስ ጠብቀሽ ማፈግፈግ፣ መግደያ ወረዳ ላይ ጠላትን ለመግደልም ማፈግፈግ ይደረጋል። በእነዚህ ምክንያቶች የአሁኑ ግን ወደ ደጀናችን እንውጣ ነው። ወደ ደጀናችን እንውጣና ለእነሱም የጥሞና ጊዜ እንስጣቸው። ማን ጥሩ ነበር፣ ማን መጥፎ ነበር? መከላከያ በእርግጥም ትግራይ ውስጥ መጥፎ ነበር ወይ? ህብረተሰቡን ይጎዳ ነበር ወይ? ይሄንን ይዩት፣ ቆም ብሎ እንዲያስቡበት ነው እንጂ ስላሸነፉን ለቀን እነሱ እንደሚሉት ስለሸሸን መሸሽ የሚባል ወታደራዊ ቋንቋ ውስጥ የለም።
ቆም ብሎ እንዲያስብ
ያልኩሽ ማፈግፈግ ነው። ማፈግፈግ ደግሞ በነገርኩሽ ምክንያት ይደረጋል እና በዚህ ምክንያት ነው።
ጦርነት እስካለ ድረስ ሊኖሩ የሚችሉ አካሄዶች ናቸው።
ሳይንስ ናቸው።
ሳይንስ ነው።
ሳይንስ ነው፣ ወታደራዊ ሳይንስ።
ጥሩ ጥሩ። ሌሎች ነጥቦች ተመልሼ አነሳለሁ ወደ ሻለቃ ተመስገን። ባለፈውም በእርግጥ በዚህ ጉዳይ ላይ በደንብ አውርተናል፣ ግን ጊዜ አንሶን ነበረ ተሯርጠን ያወጣነው።
ትክክል ነው።
አሁን ላይ ይህንን ማፈግፈግን ጨምሮ የክተት ጥሪን፣ ሌሎች ሌሎች ሀሳቦችን እንደዚህ መከላከያ ሊያግዙ የሚችሉ የደጀኑንም የትኛውንም የኢትዮጵያውያንን እንቅስቃሴ አሁንም የስም የማጠልሸት፣ የስም የማጥፋትና ባልተገባ መንገድ ስም ሲሰጥ እናያለን። ይህስ ምንድን ነው?
አዎ፣ እንዲሁም እንዳልሽው ወይም እንደው በግልጽ ተዳክሟል፣ ሰራዊቱ ተዳክሟል። ሰራዊቱ ስለሌለ ነው በክልል መስተዳድሮችም እንደዚሁም በፌዴራልም ደረጃ ክተት የታወጀ የሚሉ ሀሳቦችን ያነሳሉ። እንግዲህ ሰራዊቱ አዎ፣ እንግዲህ ሰራዊቱ ተዳክሟል ስንል ምን ማለታችን ነው የሚለውን ማንሳት ተገቢ ነው ብዬ አስባለሁ።
መልሶ መደራጀትንም በዚህ ውስጥ እስቲ
ምክንያቱም 80% የታጠቀ ኃይል ላለፉት 3 ዓመትና 20 እና 27 ዓመት ሆን ተብሎ የሰሜን እዝ በልዩ ሁኔታ እንዲደራጅ ተደርጎ በአቅምም በትጥቅም በሰው ኃይልም ጭምር ማለት ነው እንዲደራጅ የተደረገ ኃይል ላለፉት 3 ዓመት ደግሞ በልዩ ሁኔታ እንግዲህ አብዛኛውን ኃይላቸውንና በተለይ አመራሮችን ወደ ክልሉ በመሳብ ሲደራጅ ቆይቶ በ15 ቀን ውስጥ የተደራጀው ልዩ ኃይል የምንበለው በተለይም ደግሞ ታጣቂው ኃይል ተመቷል፣ ተደምስሷል። ምንም ተደምስሷል ስንል አሁን የምታየው ነው። አሁን ለምሳሌ ዱቄት ነው ስንል የተበተነ ነው። አሁን እንደምታየው ነው። በየቦታው የተበተነው እንትን መዋጋት የሚችልም አይደለም እንደምታየው ማለት ነው። በየ60 40 30 እየሆነ በየቦታው ይህም ቦታ ፎቶ ከመነሳት ባሻገር የተለየ ማጥቃት ወይም መቆጣጠር የሚሉትን የሚያስችል አይደለም እንደምታየው ማለት ነው። ይህ ሆን ተብሎ ያው ቀደም ሲልም እንዳነሳ ነው አስቀድሞ የ psychological warfare ወይም ደግሞ አስቀድሞ የማህበረሰቡን deter ማድረግ ወይም በስነ ልቦና ማሸበር የሚሉት ነው። አስቀድሞ ማህበረሰቡ ካለበት አካባቢ ከቀየው ለቆ እንዲወጣ የሚያደርጉበት ሂደት ነው። ይህ ያለፈ እንግዲህ ምናልባትም ከ20 እና ከ40 ወይም ሌሎች ዓለማት ደግሞ ከ100 ዓመት በፊት ሲጠቀሙበት የነበረ የውጊያ ስልት ነው የሚከተሉት። ይህ አሁን የኢትዮጵያ ሕዝብ እንዳለፉት ጊዜ በልዩ ሁኔታ መሳሪያቸውን ተሸክሞ ድልድይ የሚያሻግርበት ወይም ምግብ እያቀረበ እንዳለፉት ጊዜ ወደ መንግስት የሚያደርግበት ሁኔታ የለም። ምክንያቱም ባለፉት 27 ዓመት ተፈትኖ ታይቷል። እንግዲህ ባለፉት 27 ዓመት እንደምታዩ ምናልባትም ከአንድ አካባቢ የመጡ ወይም በዘር በማንነት መዝኗቸው አይደለም። ምናልባት እስኪ ይምጡ ማስተዳደር ከቻሉ ተባሉ፣ ታዩ፣ ተፈተኑ፣ አልቻሉ። ስለዚህ እንዳለፉት ጊዜ እንዳሉት በተለያየ መልኩ አሁንም እንግዲህ በተቆጣጠሩን በሚሉበት አካባቢ ራሱ እንዳለፉት ጊዜ የተለያዩ ሀሳቦችን እያቀረቡ ማህበረሰቡን እናሳምናለን ብለው የሚያነሱት ሀሳብ አለ። ያ ያለፈበት ጊዜ ነው። ግን ምንድነው አጠቃላይ ባህሪውን መረዳት ያስፈልጋል። ሰራዊቱ ለምንድነው ወደኋላ ደጀኑ የመጣው የሚለውን ቀደም ሲልም ሻለቃ በደንብ አብራርቶታል።
እውነት ነው።
ትናንት እንዲያውም የተለያዩ አካባቢዎች ያሉ የሰራዊት አባላትን ያው ጓደኞቻችን ማለት ነው ደውዬ ስጠይቃቸው ነበር፣ እንዴት ነው ያለው የሰራዊቱ ቁመና የሚለውን ሀሳብ ማለት ነው። እጅግ ካለፉት ጊዜ በተለየ ሁኔታ ማለት ነው በትጥቅም በሰው ኃይልም የተደራጀበት ሁኔታ ያለ መሆኑንና በተለይ ደግሞ ቀደም ሲል እንደ ሀገር የምታያቸው ልዩነቶች ነበሩ። ለምሳሌ በፖለቲካ ፓርቲዎች መካከል ስለ ሀገር በተለያዩ ሁኔታ ሀሳቦቻቸውን ከመግለጽም ባሻገር በትጥቅ ደረጃም ተለያይተው እንግዲህ እንደምታስታውሽ ነው የተለያዩ ኃይሎች ነበሩ። በአሁኑ ሰዓት ግን በተለይ በሀገር ውስጥ ያሉ የፖለቲካ ፓርቲዎች በአንድነት ይሄ ፊት ለፊታችን የህልውና አደጋ ብሎ ለተጋረጠው ሁኔታ በአንድነት ተደራጅተው በተለይም የፖለቲካ ፓርቲ መሪዎች ሳይቀር ፊት ግንባር ሰራዊቱን እያነቃቁ ያለበት ሁኔታ ነው።
እውነት ነው።
እሱ ትልቅ መነቃቃት በሰራዊት ውስጥ ፈጥሯል። በተለይ እንግዲህ ሰራዊቱ እንደ ሻለቃም እንደሚያውቀው ግንባር ላይ ያለው ሰራዊት አብዛኛው የሚያስበው መሀል ያለው ሁኔታ እንዴት ነው፣ መሀል ያለው ሰላም እንዴት ነው። እንግዲህ ሰራዊቱ የተሰጠው ህገ መንግስታዊ ግዳጅ በአካባቢው ላይ ያለውን ሰላም ማረጋጋት ብቻ አይደለም። በዋነኛ የተሰጠው የሀገርን ዳር ድንበር ሉዓላዊነትን ማስከበር ነው። የተለያዩ ግጭቶች ለተለያዩ የጸጥታ አካላት የተሰጠ ስልጣን ነው። እንዳለመታደል ሆኖ ባለፈው 3 ዓመት ባለፈውም እንዳነሳሁትኝ እረፍት አልባ እንዲሆን ሆን ተብሎ ሲሰራ ቆይቷል። ስለዚህ አሁን በመሀል አካባቢ ያለው ሰላም፣ በአንጻራዊነት ያለው ሰላም ማለት ነው፣ እድልን ፈጥሯል። ይሄ ደግሞ ለሰራዊቱ ትልቅ መነቃቃትን ፈጥሯል። እንደምታዩ በተለያዩ አካባቢዎች ላይ በጣም ሆ ብሎ እንደዚህ ምናልባትም በኢትዮ ኤርትራ ጦርነት ወቅት እንኳ እንደዚህ ሰራዊት ወደ ሰራዊቱ የተቀላቀለ ኃይል የለም። አሁን ወደ ሰራዊቱ የተቀላቀለው በብዙ በመቶ ሺዎቹ የሚቆጠር ሰራዊት ተቀላቅሏል። ከዚህ ባሻገር ደግሞ በተለያየ የጸጥታ ኃይል የተደራጀው ኃይል ምናልባትም ከ1 ሚሊዮን በላይ በተለያየ መዋቅር ውስጥ ገብቶ አካባቢውን እየጠበቀ ነው። ለምንድን ነው ክተት የተባለው? ስለተዳከመ ነው ሰራዊቱ። ሰራዊቱ ምናልባት እንግዲህ እንደምታስታውሹ በ3 ሳምንት ውስጥ ያ የታጠቀውን ኃይል ሙሉ በሙሉ አሽመድምዶታል። አሁን ለምን ክተት ተባለ ስንል አንደኛ አጠቃላይ ሰራዊቱ ለአንድ አካባቢ ወይም ለአንድ ተራ አሸባሪ ቡድን ብቻ አይደለም። ከሩቅ ሊመጣ የሚችልን ጠላት አስቀድሞ መከላከል በሚያስችለው ቁመና ላይ መደራጀት አለበት። ባለፉት 8 ወራት ይህን የተደበቀ ቡድን ካለበት አውጥቶ ለሕግ ለማቅረብ በሚል የተለያየ ትጥቁንም የሰው ኃይሉንም ያው እንግዲህ ብዙ ጊዜ ስትቆይ በራሱ መልሶ መደራጀት አለበት። ስለዚህ እንደገና መታደስ አለበት ሰራዊቱ ማለት በአስተሳሰብ መታደስ አለበት። ቅድም የውጊያ ባህሪው እየተቀያየረ መጥቷል። ከውጊያ ባህሪው ጋር እኩል መሄድ በሚያስችለው ቁመና ላይ መቆም አለበት። ስለዚህ ወደኋላ ደጀኑ ተስቦ ከስበት ማዕከሉ ርቆ የተለያዩ አደረጃጀቶችን መፍጠር አለበት። በጥሩ ቁመና ላይ መሆን አለበት። እሱን ደግሞ በቅርብ ጊዜ ውስጥ የምናየው ለውጥ ይሆናል። ጠቅላይ ሚኒስትሩም ያሉትም እንግዲህ ከሰራዊቱም ለመስማት እንደሞከርኩት ማለት ነው ጥሩ ቁመና ላይ ነው ያሉት። አሁን በትጥቅም በሰው ኃይልም ተደራጅተናል። በቅርብ ውስጥ እንግዲህ የምናየው ይሆናል ያሉበት ሁኔታ ነው ያለው እና እንደዚህ አይነት ነገሮችን ብናያቸው መልካም ነው።
ጥሩ። ሌሎች ነጥቦች አሁንም ተመልሼ ማንሳት የቀርብ ወደ ሻለቃ ልዑል እመጣለሁኝ። እንግዲህ እርስዎ በሰሜን እዝ ያለውን ነገር በቅርበት ይከታተሉ ነበር እና በዋናነት የመክዳት የሰራዊትን መክዳት አባዜ በህወሓት ሽብርተኛው ቡድን ከድሮም በእርግጥ የተጠናወተው ቢሆንም በሰሜን እዝ ደግሞ በጣም የሚያሳዝንና ኢትዮጵያውያን በሙሉ ያስቆጣ፣ ኢትዮጵያውያን ምናልባትም በዚህ ቁመና ላይ እንዲሆኑና ሰራዊቱ ትክክለኛ ተገንና ድጋፍ እንዲሆኑ በዚህ ላይ ያነሳሳ ነበረ እና እንዴት ነበር ያችን የሚሏትን እናንሳትና ምን ይመስል ነበር የሚለው እንየው።
በሰሜን እዝ በእርግጥ ድፍን 20 ዓመት እኔ እዛ ተቀምጫለሁ። ሰራዊቱ በገንዘቡ ከሚሰራው ክሊኒክ፣ ከሚሰራው ትምህርት ቤት፣ ከሚሰራው ቤት፣ ከሚረዳው ከሚያስተምራቸው ህጻናት፣ ከዛም በላይ በጉልበቱ ያልሰራበት መንገድ ያልሰራው እርከን የለም። ለሰሜን እዝ ከህዝባዊነት በላይ ሰሜን እዝ የነበረ ሰራዊት ከህዝባዊነት በላይ ለሰሜን እዝ ለትግራይ ህዝብ ሰሜን እዝ አገልጋይ ነበር። ሙሉ ጊዜውን አገልጋይ ነበር። ይሄ ምንም ማጋነን አይደለም። ዛሬ በዚህኛው ክፍለ ጦር የሆነ ነገር ከተሰራ ነገ በዛኛው ይሰራል፣ ከነገ ወዲያ በዛኛው፣ አመት ሙሉ አገልጋይ ነበር ሰሜን እዝ። ይሄ ባለበት ሁኔታ በእርግጥ እኛ በዛም ሆነን የምናያቸው በጣም በርካታ ነገሮች ነበሩ። ካሉ መምሪያዎች በፍጹም በሌላ ብሔር የማያያዙበት ብዙ ነገሮች አልፈናል። ሆኖም ይሄ ነገር ሲመጣ ግን በሰሜን እዝ ውስጥ ምልክቶች ነበሩ። ትግርኛ ተናጋሪዎች በግልጽ ይናገሩ ነበር፣ በግልጽ ይናገሩ ነበር። ምልክቶች ነበሩ። ምልክቶች ግን ስለነበሩ የሆነ ነገር ይፈጠራል ብለሽ እዚህ ድረስ ስጋቱም አልነበረም። የመጨረሻ ከሃዲነታቸውን ያሳዩበት ትልቁ ትልቁ በሀገራችን ታሪክ ተሰርቶ የማይታወቅ ታሪክ የሰሩት ይህንን ነውር ስራ በመስራታቸው ነው። ይሄ ደግሞ ያመጣው ጠባብነት አንድ ነገር ልንገርሽ፣ ግሪካዊ ፈላስፋ ዲዮጋን እኮ እኔ የዓለም ዜጋ ነኝ እያለ እድሜውን በሙሉ ነው የኖረው። እሱ እንደዚህ ራሱን እያሰፋ ባለበት ሰዓት ግን ኢትዮጵያዊ ነን ማለት አሳፍሯቸው ኢትዮጵያዊ አይደለንም የሚል እኮ መፈክር ይዘው መውጣት ጀምረዋል። ከዚህ በላይ መጥበብ አለ እንዴ? ከዚህ በላይ እኮ መጃጀት የለም። ዓለም በአንድ መድረክ በሆነችበት በአሁኑ ሰዓት እድሜውም አስተሳሰቡም ሁሉም ነገር አርጅቷል የእነዚህ ሰዎች። ስለዚህ ይህን ነገር ማድረጋቸው የሚጠበቅ ነው ብለሽ እንኳን እንዳትደመድሚ በወቅቱ መቼም አብረሽ ኖረሻል፣ ብዙ ዓመት አሳልፈሻል እና ይህን ነገር ግን ካደረጉት በኋላ የመጨረሻ የሰው መጨረሻ መሆናቸውን ያየንበት ነው። ሌላው ግን የትግራይ ህዝብ አሁን እንደ እነሱ እንደሚሉት ህወሓትና የትግራይ ህዝብ አንድ ነን ብለው እያሰቡ አሁን እያስጨፈጨፉ ያሉት ሰራዊቱ እኮ የመውጣቱ ሌላው ሚስጥር ህፃናት አልገልም ብሎ እነዚህን ከምገል እኮ ብሞት ይሻለኛል ብሎ ያጠፋ ኮሎኔል ሰምታችኋል እኮ።
አዎ ሰምተናል።
እንዴት ነው አንቺ ህፃን እንዴት ነው ልጆችሽን የምትገዪው?
ያውም ትምህርት ቤት፣ ጤና ጣቢያ የገነባ
የሰራንለትን
እያስተማርሽውን ልጅ እንዴት ነው የምትገዪው? እንዴት ብለሽ ነው የምትገዪው? ስለዚህ ህዝቡም በተሳሳተ ፕሮፓጋንዳ እድሜ ልኩን እያመለከ መጥቷል። ዴሞክራሲ እኔ በእርግጠኝነት መናገር የምችለው ትግራይ ውስጥ በእርዳታ እየሰፈሩ አኖሯቸው even 80% መሳሪያና የሰው ኃይል የመከላከያን ሙሉ አቅም የያዘ ትግራይ እኮ በሰራዊቱ በጀት ብቻ ትግራይ በጣም ማደግ የምትችል ነበር። ስግብግቦችና ግለሰቦች ቡድናዊ ለቡድን ብቻ የሚያስቡ በሆኑ እንጂ ትግራይ እኮ በሰራዊቱ በጀት ብቻ ማደግ የምትችል ነበረች። ሰራዊቱ ማአት በጀት ነው እዚያ ያፈሰሰው። 80% አስቢው፣ ማአት በጀት ነው ያፈሰሰው። ስለዚህ እነዚህ ሰዎች አሁንም ከምድረ ገጽ ካልጠፉ በስተቀር በጣም በቁጥር ትንሽ ናቸው። ከምድረ ገጽ ካልጠፉ በስተቀር በፍጹም የትግራይ በአሁኑ ሰዓት እኮ ስለ ትግራይ እናት የሚያስብ ማንም የለም። ለማን ነው ነፃ የሚያወጣው? ማን ነው ከምንድን ነው ነፃ የሚያወጣው? ማንስ ነው እያስጨረሰ ያለውን ህዝብ እኮ ነው ነፃ ላውጣህ ነው የአብይ ወታደር። ትላንትና ህዝባዊ ሰራዊት ሲሉን እንዳልነበረ ዛሬ የብልጽግና ሰራዊት እያሉን እያስጨረሱት ህዝቡን የትኛውን ህዝብ ነው ነፃ የሚያወጡት? አሁን በተግባር እኮ የምታየው ግንባር ላይ ይሄ ነው እየተሰለፈ። ስለዚህ በዚህ ሁኔታ ላይ
እዛው ላይ ግን ለምሳሌ በሰሜን እዝ ሰራዊቱን በዛ ደረጃ የጎዱበት የከዱበት ጊዜ ላይ እንግዲህ ሰራዊቱ ሀገር ነው የሚጠብቀው እንዳለውም ባላሰበው መንገድ ነው ቀን አንበጣ ሲያባረር ውሎ በተኛበት ነው የጎዱት። ከዛ ጊዜ ጀምሮ ጦርነቱን ገፍተው የገቡት ራሳቸው ናቸው። የአብይ ወታደር የሚለው ነገር አሁን አሁን ነው የመጣውና መጀመሪያ ላይ ሰራዊቱን የከዱት ራሳቸው ሆነው ሳለ አሁን ላይ የአብይ ወታደር ብለው ገልብጠው ሰራዊቱን ታፔላ ለጥፈው በጣም እንትን ሊያንቋሽሹት ይሞክራሉና የሄዱበት ርቀት እዚህ ደረጃ ውሸታቸው በዚህ መንገድ እንዴት ነው የምትገልጹ? እንዴት ነው የሚያዩት? ሰራዊቱስ እንዴት ነው የሚገነዘበው ይሄ ነገር?
ምን ትጠብቂያለሽ? ከነዚህ ቡድን እኮ ምንም አትጠብቂም። ውሸታቸውማ ተብሎ ተብሎ ተሰልችቶ fabricated ሆነ እኮ አሁን በቃ የእውነት ሰው 110% ሰው እውነት አይናገርም እንዴ? ሙሉ በሙሉ እኮ ውሸት ነው እያመረቱ የሚናገሩት ያሉት ማናቸውም መሪዎች። የተወሰነ ለማጋለጥ ሞክረናል። እኛም በሚዲያችን ትናንትና ምን ይሉ ነበር፣ ዛሬ ምን ይሉ ነበር፣ የተወሰነ ነገር ለማጋለጥ ሞክረናል፣ እንቀጥልበታለን። በቃ ውሸት ባህር። ይሄን ደግሞ ህዝቡ አምኖ ተቀብሏል፣ ተታሏል። ተታሎም እዚህ ላይ እኮ የሆነ ነገር ያደርጉላቸዋል፣ ጥይት አይመታችሁም እየተባሉ አምነዋል። አምነው ይዘሽ ታናግራቸው እኮ ጥይት አይመታችሁም ተብለን ተሰተና ይላሉ። አምነው አምነው እየገቡ ነው። ውሸታቸውን ፕሮፓጋንዳቸው፣ ይሄ ፕሮፓጋንዳ ዛሬ የተጀመረ እንዳይመስልሽ፣ መጀመሪያም በረሃ ላይም እያሉ ጭምር የውሸት ፕሮፓጋንዳ ነው። ሀገር ሲመሩም በውሸት ፕሮፓጋንዳው ሲመሩ ይመሩ። አሁን ደግሞ ጭራሽ የባሰ ሆነ። በውሸት አገርን መምራት ሰራዊትን መምራት መገንባት አይቻልም። እውነቱ የታወቀ ቀን ውድቀት ይመጣል። ይሄ ነው የሆነው።
ጥሩ።
እንደውም አንዳንዱን ጉዳይ እኮ አስቀድሞ አሁን ለምሳሌ ውሸቶቸው እንዳይታወቅም መፍራት ነው። አሁን እሱ ፍራቻ ደግሞ ሌላ ውሸትን እየወለደ የመጣ ነው። ለምሳሌ
ውሸት ልደብቀው ከሞከርክ ውሸት መዋሸት አለብህ። እሺ።
አዎ፣ አሁን በተለይ ህፃናትን እንግዲህ ለዚህ ጦርነት እየዋሉ ነው። አሁን እናቶች ልጆቻችን ማለታቸው አይቀርም። ስለዚህ ምንድነው በውሸት ላይ ውሸት እየጨመሩ አሁን አዲስ አበባ እንግዲህ አብዛኞቹ አመራሮች ማለት ነው በእነሱ በኩል የዚህ የአሸባሪ ቡድን አመራሮች ምናልባትም አዲስ አበባንም እንደተቆጣጠሩ በቅርብ ወቅት የሚሰሩትን ህንፃና የሚኖሩበትን ቤት እያሰቡ ነው እየተጓዙ ያሉት። ስለዚህ ምንድን ነው በውሸት ላይ መሰረት አድርገው የሚያገኙትን ነገር ቀደም ሲልም እንዳየ ነው። አዲስ አበባ እንግዲህ በነበሩበት ወቅትም በስልጣን ዘመናቸው ለሀገሪቱም ለተወለዱበትም አካባቢ የሰሩትን ነገር የምታውቂው ነው። አንድም ጠብ የሚል ነገር አላደረጉም። በተለይ ደግሞ ለተወለዱበት አሁን ለሚሉት ነፃ እናወጣለን ለሚሉት አካባቢ ሻለቃም እንደሚያውቀው የሰሜን እዝ ሰራዊት ትምህርት ቤት ሲገነባ፣ ጤና ጣቢያ ሲገነባ፣ እንዲሁም እኮ የገበያ ማዕከልም ገንብቷል።
ትክክል።
እንግዲህ ከማህበራዊ አገልግሎት ባሻገር እንግዲህ የዚህ የንግድ ተቋማትን እስከ መገንባት ሰራዊቱ ተርፎት አይደለም።
ከፍተኛ የሆነ የንግድ እንቅስቃሴም አለ። እውነት ለመናገር
ሰራዊቱ ስንት ብር ነው ደሞዙ? ከምን ያክል ደሞዙ ነው ለዛ የሚያወጣው? ተርፎት ነው ግን ወይስ ወገኔ የተለየ ዘሬ ብሎ ስላየ ነው? እንግዲህ የህብረ ብሔራዊ ነው ሰራዊቱ፣ ከየትኛውም አካባቢ የተውጣጣ ሰራዊት ነው። ስለዚህ ይህ ሰራዊት ካለችው ከዛች ትንሽ ደሞዙ ቀንሶ ለአካባቢው ማህበረሰብ ላለበት አካባቢ ያውም እንግዲህ ካሁን ካሁን ተተኮሰብኝ ካሁን ካሁን ብሎ ምሽግ ውስጥ የሚኖር ሰራዊት ከዛ ከሚያገኛት ቀለቡ ቀንሶ ያን ትምህርት ቤት ሲገነባ ምንድን ነው የሰሩት? አዲስ አበባን ሲያስተዳድሩ፣ መሀል ያለውን የፌዴራል መንግስት ሲያስተዳድሩ ምንድን ነው ለአካባቢ ማህበረሰባቸው ለተወለዱበት አሁን ነፃ እናውጣለን ለሚለው ማህበረሰብ ምንድን ነው ያደረጉለት? አሁን ይህ ጥያቄ ሊመጣ ነው። እሺ በድለንሃል ይቅር በለን ምናምን ብለው ሄዱ ከለውጡ በኋላ ማለት እንደምታየው ነው። ስለዚህ አሁን ደግሞ እንገነባላለን እንሰራላለን ሲል ህብረተሰቡ ሊጠይቀው ነው። እሺ ገንባለን፣ ያው ባለፈው ይቅርታ ብለናል አልሰራውልህም ብላል። ስለዚህ ገንባለን ሊለው ነው። ከየት ነው የሚያመጣው? ስለዚህ አሁን ምክንያት ይፈልጋል ማለት ነው። አሁንም ህፃናቶችን አሁንም ከፊት ለፊታቸው አንዳች የሚያገኙት ነገር እንዳለ ያው የሆነ ነገር ፈጥረሽ ማለት ነው። ቀደም ሲልም ከሻለቃ ስናወራ ነበር። ሁል ጊዜ ይህ አሸባሪ ቡድን ጠላት መፍጠር ይፈልጋል፣ ሰላምን አይፈልግም። የተለያየ በፊት ከኢትዮ ኤርትራ ጋር እንግዲህ ከወንድም ህዝብ ጋር ግጭት ፈጠረ፣ አንድ ጠላት አለ ብሎ ፈረጀ። በሌላ በኩል ከዚህ በሶማሊያ አካባቢ ደግሞ እንደዚሁ አልሸባብ ብሎ ፈጠረ። አሁንም በተለያዩ አካባቢዎች እንደዚህ አይነት
የዲክታተር መንግስት ጠባይ ነው ይባላል እኮ፣ የሆነ ቦታ ላይ ጠላት አለ ብሎ ህዝብን ማሸበርና ለሱ እኔ አለሁልህ አይዞህ እውነት ነው።
የገቢ ምንጩም እሱ ነው። አሁን ለምሳሌ እዛ አካባቢ ላይ በኢትዮ ኤርትራ ጦርነት አካባቢው ሰላም የለም ብሎ ካላሰበ ውጭ ምን ሊያደርግ ይችላል? ማለት አሁን ለምሳሌ ሰሜን እዝ 80 በመቶውን ጦሩን ሊያከማች የሚችልበት ምክንያት አንድ ጠላት አለ ብለሽ ካልፈጠርሽ በስተቀር እንዴት ልታከማች ትችያለሽ? ሌላም አካባቢ ላይ እንዴት ሀብት ልታፈሪ ትችያለሽ?
ምክንያት አይኖርም።
ምክንያት መፍጠር አለብሽ ማለት ነው።
ትክክል
ቀደም ሲልም የተባለው ትልቁ ሀብት እንግዲህ የሰራዊቱ ሀብት 80% እዛ ተራግፏል ማለት ነው። በሌላ በኩል እንግዲህ የጦር መሳሪያ ስትገዥም ቀላል ሀብት አይደለም።
ትክክል።
እንግዲህ ኢትዮጵያ ገና ለማደግ ብዙ ጥረት እያደረገች ያለች ያሁን በጫና ውስጥ ሆና ብዙ ነገር እያደረገች ያለች ነው። አንድ ታንክ፣ አንድ የውጊያ አውሮፕላን፣ አንድ የተለያዩ መሳሪያዎች፣ የጦር መሳሪያዎች፣ ከባድ መሳሪያ ስትገዢ ምን ያክል ሀብት እንደሚያወጣ ታውቂዋለሽ። ይህን ሀብት ነው እነሱ እንግዲህ እያባከኑም እያጠፉም ነገ ልጆቻችሁን እየገበሩ ማነው የትኛዋ እናት ነች ልጄ ብላ እየጠየቀች ያለችው? ምላሽ አለው?
መጠየቅም አይቻልም። በነገር ላይ የተወሰነ ጊዜም ሰልፍ ወጥቶ በጣም ጥቂት እናቶች ነበሩና አደገኛ ሁኔታ እንደገጠማቸው ሰምተናል።
መጠየቅም አይቻልም። አዎ፣ እና ስም የማጠልሸቱ እንትኑም የቀደመ ሂደት ነው። አሁንም ደግሞ ተመሳሳይ ሁኔታዎችን የሚከተሉት ምላሽ ስለሌላቸው ነው።
አዎ፣ ከዚህ ጋር ተያይዞ ተሜ የምታነሳልኝ ሌላ ተጨማሪ ነገር፣ አሁን የተለያዩ የወታደራዊ ሳይንስ ሆኖ እኛ ማንረዳቸው ማለት መኖር አለብህ። እኔ ወታደር መሆን አለብህ profession ስለሆነ ማለት ነው።
እውነት ነው።
ያችን ሀሳብ ወይ ደግሞ አንድ ቃል ነጥሎ አምጥቶ ለህዝቡ ያልተገባ እንትን ፕሮፓጋንዳ መንዛት፣ ውሸት መናገር፣ በዛ መንገድ ለማሳመን መሞከር እንዲህ አይነት የተለመደ ነገር ነው። እኔ እዚህ ላይ መጠየቅ የምፈልገው የነሱ አመላቸው ነው፣ ጠባያቸው ነው። በነገር ላይ ያው conventional war ውስጥም አይደሉም። የሽብር ቡድን ጠባይ ነው። ጠባይ ብቻ ሳይሆን በተግባር እያደረጉ ያሉት ይሄንን ነው እና እነሱ ያለመዱበት ይሄን ሊያመጡ አይችሉም። ግን ህዝቡ ይሄንን እንዴት ነው መረዳት ያለበት መገንዘብ ያለበት? አንዳንዴ ለ professional ሰዎች የምተውን ሀሳብና ቃላት እየመዘዝክ እንዲህ ነው እንዲሆነ እንዲሆን ብሎ ሽብር መንዛት ላይ ናቸው ያሉት እና እንዴት ነው ይሄንን
ጥሩ ለውጥ አለ። እኔ ከጥሩ ነገር ነው የምጀምረው።
እሺ።
ማለት መጀመሪያ ላይ የሚታዩ ብዥታዎች ነበሩ። ያው በአንድም ይሁን በሌላ መልኩ የሰራዊቱን መለዮ የለበሱ የተለያዩ አካላት ሰራዊቱ ተበትኗል፣ አመራሩ እንደዚህ ነው እንደዚህ ነው በሚሉ ሀሳቦች ጭምር በመንጸባረቃቸው የተለያዩ አካባቢዎች ለዚህ አሸባሪ ቡድን ካለምንም ጦርነት ቦታዎች ሁሉ እንዲለቀቁ የሆነበት ሁኔታ ነበረ። ነገር ግን ከሁኔታዎች በመረዳት ከተሞክሮም በመረዳት አንዱ አካባቢ ከአንዱ በመማር ለውጦች አሉ። አሁን ላይ በቀላሉ መረጃዎችን ቀደም ሲል እንደሚያደርጉት የሚቀበል ማህበረሰብ አለ ብዬ አላምንም። በተለይ የሚዲያዎችም በተጠናከረ ሁኔታ የ social media ውን በተጠናከረ ሁኔታ እየሰሩ ስለሆነ ለውጦች አሉ። በቅርቡ እንኳን ማየት እንችላለን። ለምሳሌ በአፋር ክልል ይህ አሸባሪ ቡድን ተመቷል። አካባቢዎችንም የቀደም ሲል ሙከራ ያደረገባቸው አካባቢዎችን ጭምር አጥቷል። አሁን ላይ ያን አካባቢ ወደ አለማሰብ ሁላ ደርሷል። እና እንዲሁም አንዳንድ አፈቀላጤዎቹ ሲሉ የነበሩን ሀሳብ ብናነሳው ጥሩ ነው።
እሺ፣
በአፋር በኩል ከባድ አደጋ ሲገጥማቸው በተለይም ከማህበረሰቡ ማለት ነው እንግዲህ እንዲያውም ወንድማችን ምናምን የሚሉ የተለያዩ ሀሳቦች ይፈጥራሉ።
አስታወስኩ። ይመጣሉ።
ያ እንግዲህ እንደምታውቂው ነው ወንድም የተባለ ህዝብ ባለፉት 27 ዓመት ምን ሲደረግ እንደነበር የምታውቂው ነው።
ትክክል
ካለው resource ወይም ደግሞ ሀብት እንኳ ከዚህ ከጨው አንድም እንኳ የአፋር አካባቢ ባለሀብት እንኳ አልተፈጠረም። ሙሉ በሙሉ እነሱ ናቸው የተቆጣጠሩት።
ትክክል።
ግን አሁን በችግር ጊዜ እንደገና ወንድም እያሉ የተለያዩ ሀሳቦችን ያነሳል። ይሁንና አሁን በቅርቡ እንኳ ያነሱት ሀሳብ ምንድን ነው? ከባድ የሆነ ሽንፈት ሲገጥማቸው ምን አሉ? አይ እኛ የወንድም አፋርን ህዝብን እኛ ከእናንተ ጋር ግጭት መፍጠር አንፈልግም። በተደጋጋሚ ብለን ብንላቸውም እኛ የምንፈልገው ከመንግስት ጋር ነው። ስለዚህ አሳልፉን ብንልም ሊቀበለን ባለመቻሉ ከወንድም አፋር ህዝብ ጋር መጋጨት ስላልፈለግን ተመለስን የሚል ሀሳብ።
ጦርነቱ ሰርዘነዋል።
ይህን ያህል ኃይል እንግዲህ ከ250 እና ከዛ በላይ ነው እንግዲህ እንደምታስታውሽው እንግዲህ በአንድ ላይ ያለን ማህበረሰብ ያጠቁት ማለት ነው። እንደዛ ወንድም ያልሹ ላይ ነው በከባድ መሳሪያ ምንም ያላደረጉ አርብቶ አደሮችን ህፃናትን የምታጠፊው። ስለዚህ በግልጽ የወጣ ነገሮች ናቸው በተሞክሮ ማለት ነው።
ጥሩ ጥሩ። ወደ ሻለቃ አመጣለሁኝ። እንግዲህ አሁን ላይ ያለው መናበብ ተጠናንቶ የመሄድ ነገር፣ chain of command ኡ፣ በአጠቃላይ ሁኔታው ምን ይመስላል? ብዙዎች እንደሚያነሱልን ከሆነ ትናንት እኔም አንዳንድ ሰዎች ለማግኘት እድሉ ነበረኝ። ያው አሁን መናገር ስለማልችል ነው። ደስ የሚያሰኙ ነገሮች እንዳሉ እየነገሩ ነው እና ይሄ ከብዙ experience፣ ከብዙ ልምድና ከብዙ ስህተቶች የታረመ ነገር ይመጣል ብዬም ተስፋ አደርጋለሁ፣ ካለ እንኳን ከነበረ ወደፊት። አሁን ላይ ያለው ነገር ግን እንዴት ነው የሚለውን ማየት ብንችል።
በጣም ጥሩ። አሁን ወደ መናበብ አሁን ያለበት ደረጃ የመሳሰሉ ነገሮች ከማየታችን በፊት አሁን ሰራዊቱ ያለው መንፈስ ምንድን ነው የሚለው ነገር ትንሽ ጠቀስ እናድርገው። ሰራዊቱ አሁን በምን መንፈስ ላይ ነው ያለው? በጣም በደል ደርሶበታል፣ ይታወቃል።
ክህደት የተፈጸመበት።
ክህደት ተፈጽሞበታል፣ ታርዷል። አሳዛኝ ድርጊቶች ተፈጽሞበት በዛ ሁኔታ ውስጥ በኖረበት ባስተማረው በኖረበት ከተማ ላይ በእግሩ በባዶ እግሩ እንደ ምርኮኛ ተቆጥሮ እንዲሄድ ተደርጓል። እጅግ ዘግናኝና ለመናገር የሚከብዱ ድርጊቶች በሴት እህቶቻችን ላይም ተፈጽሟል።
እውነት ነው።
ይሄን ክህደት ይዞ ተከታታይ 8 ወራት ጉድጓድ ከጉድጓድ እየተከታተለ 8 ወር አይደለም 8 ቀን በሁኔታ ውስጥ መቆየት በውስጡ ለሚያልፍ ሰው ያውቀዋል። በጣም ከባድ ነው። 8 ወር ልብስ ሳትቀይሪ፣ ስለ ምግብ፣ ስለ ውሃ፣ ስለ መጠለያና አንዳንድ facility ዎች ሳታስቢ በረሃ ተራራ እየወጣሽ እየወረድሽ ይሄን ተግባር ፈጽመሽ ተመልሰሽ ለእፎይታ ጊዜና ለእነሱም ጥሞና ጊዜ ተብሎ በተሰጠው ጊዜ አሁን እዚህ ላይ መጥቶ አልወጣለትም ቁጭቱ። አልወጣለትም ብቻ ሳይሆን አሁንም በህዝባችን ላይ ያደረሱት ያለው በደል ደግሞ ተጨማሪ ተጨማሪ ለምን ሳላጠፋቸው ወጣሁ የሚያስብልሽን መንግስት በትዕግስት በአርቆ ሀሳቢነት የትግራይ ህዝባችን ነው በሚል እሳቤ ይህን እርምጃ ወስዶ ወስኖ የተናጠል ተኩስ አቁም ስምምነት አድርጎ ነው የወጣው። ሰራዊቱ ምንም እንኳን የመንግስትን ትዕዛዝ አክባሪና ታዛዥ ቢሆንም ሰውነሽና ቁጭት አለብሽ። አንድ ይሄ ቁጭት የፈጠረው ነገር አለ። መጥፋት ነበረባቸው የሚለው ቁጭት አለ። ሁለተኛ ህዝባችን እያሳየ ያለው ድጋፍ፣ ማሰልጠኛዎች ጠበዋል።
አዎ እያየን ነበረ ይህን ሰሞን።
ድጋፉ በገፍ ነው፣ ከምትጠብቂው በላይ ማለት ነው። ይሄ ደግሞ ተጨማሪ ስንቅ ነው ለዚህ ሰራዊት።
ለካ ወገን አለኝ
አዎ በዛ ብከዳም።
አለኝ ጀርባዬን በቢላ የሚመታኝ ሳይሆን በሬና ቢላ ይዞ አርጄ እንድበላ ይዞ ይመጣልኝ ታማኝ ደጀን አለኝ የሚለው እውነትም ለዚህ ህዝብ እታገላለሁ እሞታለሁ እንዲል አድርጎታል፣ አነሳስቶታል። ሁለት በይ። በሶስተኛ ደረጃ በሁሉም ክልሎች ያሉ ልዩ ኃይሎች አሁን አቅማቸውን በሙሉ ወደ ሰሜን አድርገው ይሄ የተቀናጀ ነው። ይሄ የተቀናጀ ነው። መናበብ ብቻም ሳይሆን የመንግስትን ትዕዛዝ ነው የሚጠብቀው። ደግሞም ያደርገዋል። ይሄ ቁጭት፣ የህዝባችን ድጋፍ፣ ይሄ መናበብ፣ የወጣቱ ደጀን መሆን፣ ተተኪ መሆን፣ ሰልጥኖ ወደ መቀላቀል፣ ልዩ ኃይሉ፣ የወታደራዊ አመራሮቻችን ብስለት፣ ቁጭትም ጭምር ተደምሮ የተሳካ ስራ እንደሚሰራ ምንም ጥርጥር የለውም። ለዛም ደግሞ እየተዘጋጀ ነው፣ ተዘጋጅቷል። በቅርብም ጠቅላይ ሚኒስትር አቅጣጫ ተሰጥቷቸዋል ብለዋል። ምናልባት አንድ ቀን ይሄን ነገር እንሰማ ይሆናል። ስለዚህ አሁን ያለው መናበብ በጥሩ ደረጃ በተሰካካ ቁጭትና እንዲህ ማድረግ ነበረብኝ እኔ ስሜት ጭምር የወለደው በመሆኑ በእርግጠኝነት ከመቼውም ጊዜ በላይ በጣም ዝግጁ ሆኖ እንዳየሽው ደግሞ አየር ኃይሎቻችን አሉ። እሳት የላሱ ጀት የላሱ ኃይሎቻችን አሉ፣ አየር ኃይሎቻችንም አሉ። እነሱም ተጨምረው ከዛ በኋላ እነ ጌታቸው ረዳ የሚያወሩት እነ ደብረጽዮን የሚያወሩት ውሸት የጥሞና ጊዜ የተሰጠው የትግራይ ህዝብ እውነትና ውሸቱን ይለያል ማለት ነው። አሁን በእነሱ ቤት አሸንፈናል፣ አላማጣ እንደዚህ አድርገናል፣ ቆቦ እንደዚህ አድርገናል፣ በአፋር እንደዚህ አድርገናል እየተባለ ነው አይደለም?
ፎቶ የመነሳት እንትን
ፎቶ ተነስቶ Photoshop የመስራት ሁኔታ ነው ያለው አይደለም?
እውነቱና ውሸቱን ግን የምናውቅበት ጊዜ ሩቅ አይሆንምና በጣም በተሳካና አመርቂ በሆነ መንገድ ግን ሰራዊታችን ተዘጋጅቶ ነው ያለው። ይሄ ምንም ጥርጥር የለው።
ምናልባት እዚህ ሰሜን እዝ ላይ የከዱበትን መንገድ የምናስታውሰው ነው። ቀደም ሲልም እያነሱት ነበረ እና በተኛበት አርደው ሲያበቃ በማይሆን መንገድ እንደው ከሰራዊቱ ራሳቸውን ከነጠሉ በኋላ ጩኸታውን ቀምተውት እንደነበረ እናስታውሳለን። አሁንም ድረስ እየተከታተሉ የሰራዊቱን ስም የማጥፋት ዘመቻ እንደው ከዛ የመጣ ይሆን? አንድ ሰሞን እኮ ህዝቡም ሆ ብሎ ተነስቶ እንደነበረ እናስታውሳለን። ከመከላከያ ጎን ሲቆምና ሰው ያው መከላከያን በመነካቱ ነው እንደዛ ስሜቱን መቆጣጠር አቅቶት አደባባይ ላይ የወጣው። እንግዲህ ይሄ በጣም ብዙ ፖለቲካቸው እንዳበላሸባቸው እረዳለሁ እና ከዛ የተነሳ ነው መከላከያ እየተነሱ እየተከታተሉ ስሙን የማጥፋት እንደው እዚህ ላይ ያለው ነገር።
ማድረግ የሚችሉትም ይሄንን ነው። በውጊያ በጦር ሜዳ በጀግነት ማሸነፍ ያልቻልሽውን ልታሸንፍ ያልቻልሽውን ሰው በ theory ነው። በዚህ ደግሞ የታወቁ ናቸው። እኛ በመንግስት ደረጃም በእኛ ሀገር አብዛኛውን ጊዜ በግለሰብ የእነሱን ፕሮፓጋንዳ እየተከታተልክ መልስ መስጠት ስራ መፍታት ስለሚሆን ነው እንጂ ስራ መፍታት ነው የሚሆነው። እነሱ በወሬያቸው ይቀጥሉ፣ እኛ ደግሞ በተግባር የምናሳየውን ስራ እንሰራለን። በተግባር የሚታይ እነሱ። ስለዚህ በጦርነት ልታሸንፊው የማትችይውን ሰው በወሬ ሁለተኛ እንትንም ማግኘት አይችልም። ድጋፍም ገንዘብም ከውጭ ያሉት ሰዎች የእነሱ አክቲቪስቶችም በዚህ በወሬ ካላሸበረና በወሬ ሰራዊቱን እያጠፋ ስም እያጠፋ የሰራዊቱን አሉባልታ እየነዛ ራሳቸውን ለማብቃት ካልሞከሩ በስተቀረ ጥቅምም ማግኘት አይችሉም። ጥቅምም ማግኘት አይችሉም። ምክንያቱም በተግባር የሚታየው መሬት ላይ ሌላ ነው፣ በውጊያ የሚታየው ነገር ሌላ ነው። ይሄ እኮ ምንም ማነጻጸሪያ ሳያስፈልገን ሰሜን ዕዝን ያረዱትን አርደው በቁጥጥር ስር ያዋሉትን አውለው ሙሉ መሳሪያ ተረክበው ይሄ ኃይል ወደ ኤርትራ ገብቶ ራሱን አደራጅቶ ተመልሶ ከዚህ የተወሰነ ደጀን ገብቶለት በ2ና 3 ሳምንት የነጠቁትን መሳሪያና ቦታ በሙሉ የተቀበላቸው በተራ ምናልባት አየር ላይ ሊያግዘው ይችላል እንጂ ተራ ክላሽ ነው እጁ ላይ የነበረው። የተረከባቸውን ወታደር እንዴት ነው አሁን ተመልሰው ምንም በሌላቸው መልሶ ያንን የተደራጀና መሳሪያና የሰው ኃይል የያዘ ወታደርን እንዴት ነው ተመልሰው ሊያሸንፉት የሚችለው? ይሄ የግንዛቤ አንዳንዴም በህብረተሰባችን መሀል የሚፈጠሩ የግንዛቤዎች ያን ሁሉ መሳሪያ ይዞ ያሸነፈው ሰራዊት ለጥሞና ጊዜ ተብሎ የተናጠል ተኩስ ታውጆ ወደኋላ የወጣ ሰራዊት ከነ ሙሉ አቅሙ የወጣን ሰራዊት እንዴት ነው በባዶ እጁና በተወሰኑ መሳሪያዎች መጥቶ ሊያሸንፈው የሚችለው? አይችልም። በወሬ ግን ተክነውበታል፣ በውሸት ተክነውበታል። ይሄ ማህበረሰባችንን አንዳንድ ቦታ ላይ የተወሰነ መደናገር ፈጥሮ ይሆናል። አይቀጥልም ግን በዚህ አይቀጥልም፣ በዚህ አይቀጥልም። በአጭር ጊዜ መልስ ይሰጠዋል ብዬ አስባለሁ።
ጥሩ፣ እንግዲህ ብዙ ነጥቦች አንስተናል። ወደ ማጠቃለያው ነው። በአጠቃላይ በመከላከያ ተነካ በሚለው ስሙንም ለማጥፋት በሚሄዱበት እርቀት ህብረተሰቡ አንድም ደቂቃ ሳይነጠል ቅድም ሻለቃ እንዳሉት በመላ ሀገሪቱ ያሉ ማሰልጠኛዎች እስኪጠቡ ሰዎች ወደ መከላከያ ለመቀላቀል ያደረጉት ቁርጠኝነት አንዳንዶች እንደውም የማይጠበቁ ሁሉ ማለት ኃላፊነት የስራ ኃላፊነትን ትተው የሄዱበት ጊዜ ተፈጥሯል። ይሄ ምናልባት በታሪክ ትልቁ ጊዜ ሊሆን ይችላል ብዬ አስባለሁ። ይሄን ነገር አሁንም አጠናክሮ ማስቀጠል ያስፈልጋል።
እውነት ነው።
እዚህ ላይ ምንም አይነት ማደናገሪያዎች እንዳይፈጠሩ እናንተ በተለይ ያው መከላከያ ጋር ቅርበት ስላላችሁ እንዲህ አይነት ወሬ ፈታው እንዳንሆን ምን አይነት መልእክት ታስተላልፋላችሁ?
እኔ አጠር አድርጌ መልእክቶችን ለማስተላለፍ የምፈልገው በአንድ በኩል የሰራዊቱ ዝግጁነት ወይም የማሸነፍ አቅም ብለን የምንለካው እንግዲህ ላብ ደምን ያድናል እንደሚባለው ማለት ነው፣ መሬት ላይ በምትሰሪው ነው። ቀድመሽ አስቀድመሽ በምታደርጊው ዝግጁነት ነው። ስለዚህ ሰራዊቱ በትክክልም ዝግጁነቱን እያረጋገጠ ነው በአሁኑ ሰዓት ማለት ነው በበቂ ሁኔታ። ምናልባትም እንግዲህ በአነስተኛ እንግዲህ አጠቃላይ ካርታውን በአነስተኛ ቦታ ላይ አድርጎ ያሉበትን ቦታ የት ቦታ ምን ማድረግ እንዳለበት እያጠናቀቀ ይመስለኛል። በቅርቡ የምናየው ይሆናል ውጤቱን ማለት ነው። ነገር ግን እንደ ማህበረሰብ አጠቃላይ ምን መደረግ አለበት ከተባለም አጠቃላይ የዚህ የኮሚኒኬሽን ወይም አጠቃላይ እዙን ጠብቆ መሄድ አለበት ብዬ አስባለሁ። ለምሳሌ በጣም የህብረተሰቡ ተሳትፎና እገዛ በጣም ጨምሯል። ለምሳሌ ወደ ልዩ ኃይሉ የሚገባው፣ ወደ ተለያዩ ክልሎች ልዩ ኃይል ማለት ነው፣ በተለያዩ ጸጥታ ኃይሎች የሚገባው፣ ፋኖ ጋር የሚገባው፣ ሚሊሻው ጋር የሚገባው፣ መከላከያ ሰራዊቱ የሚቀላቀለው በርካታ ነው። ግን ይሄ ሰራዊት እዙን ጠብቆ የኮሚኒኬሽን ስርዓቱን መጠበቅ አለበት ብዬ አስባለሁ። በአንድ እዝ በአንድ የመታዘዝ ሁኔታዎች መኖር አለበት፣ ማጠናከር አለ። በጣም ደስ የሚል መናበቦች አሉ በአሁኑ ሰዓት ማለት ነው። ይህም ወደ ውጤት ስታመጪው በቅርብ ጊዜ ውስጥ በአጭር ቀናት ውስጥ ውጤት እንደሚያመጣ ተስፋ አደርጋለሁ። በተለይም ትልቁ ነገር ምንድን ነው? ከመሀል ሀገር በላይ አሁን ትግራይ ክልል ውስጥ ያሉ እናቶች እንግዲህ ልጆቻቸውንም ቢሆን ማጣት የለባቸውም። ስለዚህ እዛው አካባቢ ያለውም ነፃነት ከዚህ ከአሸባሪ ቡድን ነፃ የሚወጡበት ቀን ሩቅ አይሆንም ብዬ አስባለሁ። በሌላ በኩል ማህበረሰቡም የተለያዩ እገዛዎችን ከወዲሁ ማድረግ አለበት ብዬ አስባለሁ። እንግዲህ አጠቃላይ ሰላም የሚመጣው በአንድ ወገን ብቻ አይደለም። ሁሉም የየራሱ አካባቢውን ሲጠብቅ ነው። የውጊያ ባህሪው ተቀያይሯል። መደበኛ ውጊያ አይደለም። ይህ ሰራዊት አሁን እየተዘጋጀ ያለው ሰራዊት ለአንድ ተራ አሸባሪ ቡድን አይደለም።
አይደለም።
ቀጣይ ሊመጡ የሚችላሉ ብሎ አስቀድሞ ሊዘጋጅባቸው የሚችሉ የተለያዩ ሁነቶች አሉ። እንግዲህ መላው የጂኦፖለቲክስ ተለዋዋጭ ነው እንደምታየው ማለት ነው። ስለዚህ እሱን አስቀድሞ ዝግጁነት እያደረገ ነው። ለዚህ አነስተኛ ቡድን ሳይሆን ለአጠቃላይ እንደ ሀገር ማለት ነው። እንግዲህ ይህ የመከላከያ ሰራዊት ትልቅ ግዳጅ ሳለ ማለት ነው። ስለዚህ ህብረተሰቡ አካባቢው መጠበቅ አለበት። አሸባሪ ቡድን ነው። የተለያዩ አካባቢዎች ላይ አሁን 60 40 ምናምን መሆን ጀምሯል። እንግዲህ ጥቃት ሲደርስበት አይተሽ ከሆነ የተለያዩ አካባቢዎች በገባባቸው ቦታዎች አነስተኛ ቁጥር እያደረገ የተለያዩ አካባቢዎችን ማወክ ነው የጀመረው። ስለዚህ በተለያየ መልኩ አምልጦ የሆነ ቦታ ላይ ፎቶ በተነሳ ቁጥር አካባቢው መታመስ የለበትም። ስለዚህ አካባቢውን እያንዳንዱ ማህበረሰብ ለእኔ ብሎ መጠበቅ አለበት ብዬ ነው የማስበው።
ጥሩ፣ በጣም አድርጌ አመሰግናለሁ። በስተመጨረሻ ሻለቃ ልዑል እስቲ የመጨረሻ ማጠቃለያ ሀሳብ።
አሁን ተሜ ካነሳው ጋር አያይዤ እኔ አሁን መናገር የምፈልገው የኢትዮጵያ ሕዝብ አሁን የጁንታውን የመጨረሻ የውሸትና የቅሌት መጨረሻ ተረድቷል። ጁንታው አሁን ኢትዮጵያን ማፍረስ የሚል አጀንዳ ይዞ እየተንቀሳቀሰ ነው ያለው። ይሄ መላው የኢትዮጵያ ሕዝብ አውቋል። ሁለተኛ መላው የኢትዮጵያ ሕዝብ መረዳት ያለበት አሁንም ጁንታው በተግባር የማያሸንፈውን በጦርነት የማያሸንፈውን ወታደር በምላሱ በጣም ብዙ ነገሮች እያለ ነው። በተለያዩ ድረገጾች በጣም በርካታ ነገሮች ነው እያናፈሰ ያለው። ይሄን በፍጹም መቀበል የለበትም። የኢትዮጵያ ሕዝብ ማረጋገጥ ያለበት ማመን ያለበት ለሀገሩ የሚታገልለት ወታደር የመከላከያ ሰራዊት ልዩ ኃይል ሚሊሻ አለው። እየሞተ እየተዋጋ አገሩን እየጠበቀ ያለ ብቁ ወታደር አለው። በዚህ ወታደር ላይ ሙሉ እምነት ሊኖረው ይገባል። በመንግስታችን ላይ በተቋማችን ላይ ሙሉ እምነት ሊኖረው ይገባል። ማመን መረዳት ያለበት ተግባር መሬት ላይ ያለውን እንጂ በተለያዩ ድረገጾች የእነሱ ሰዎች የሚለቋቸውን አሉባልታዎች መሆን የለበትም። በሌላ መልኩ አሁን እያደረገው ያለው የኢትዮጵያ ሕዝብ ድጋፍ እጅግ ከሚጠበቀው በላይ ከምናስበው በላይ ለሰራዊታችን በጣም በርካታ ጥቅሞች እየሰጠ ነው። ድጋፉ አንደኛ የመንፈስ ጥንካሬ ይሰጣል፣ ሁለተኛ የሎጂስቲክ ድጋፍ ይሰጣል፣ ሶስተኛ ቅድም እንዳልነው የደጀንነት አገር አለኝ ህዝብ አለኝ ደጀን አለኝ፣ እውነትም ለዚህ ህዝብ ብሞትለት ብሰዋለት ይገባኛል፣ ሁለቴ መሞት ቢገባኛል ብሎ እንዲያስብ ያደርገዋል። ወታደር ማለት ሁላችን ተደጋጋሚ እንደሚባለው አገር አለኝ ከጀርባዬ ህዝብ አለኝ ወክሎ የላከ ብሎ ግንባሩን ለጥይት የሚሰጥ ነው። ይሄን ወታደር መደገፍ መቀጠል አለበት፣ መቀጠል አለበት። በመጨረሻ ግን ምናልባትም ከዚህ በኋላ በሚደረጉ ኦፕሬሽኖች ይኖራል፣ ኦፕሬሽን ምንም ጥርጥር የለውም። እንደዚህ ብለን አንዘልቅም። በሚደረጉ ኦፕሬሽኖች ድል አድርገን ድጋሚ እዚህ መድረክ ላይ ተገናኝተን ደስታችንን ገልጽ ይሆናል ብዬ አስባለሁና ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እናመሰግናለን ሻለቃ።
በጣም አድርጌ አመሰግናችኋለሁ። ጥሩ ጥሩ ነጥቦች አንስተናል። እንግዲህ ሌላም ጊዜ እየተገናኘን በዚህ ጉዳይ ላይ ማውራታችን አይቀርም። እንዳልነው በድልም እንድንመለስ እኔ ምኞቴ ነው። በጣም ነው የማመሰግናችሁ ተመልካቾቻችን። የዛሬው የቀይ መስመር ቆይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።